السلام عليكم ورحمة الله وبركاته። ውድ የሀገር ልጆች፣ የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ቅመሞችዬ፣ ዛሬ እንግዲህ የምስራች ይዤላችሁ መጥቻለሁ ማለት ነው። እርግጠኛ ነኝ አይታችሁታል ሊሆን ይችላል። የሩታ ቻናል ተከፍቶላታል። በእውነት በጣም ደስ ይላል። በጣም ብዙ አድናቂ አላት። በጣም ብዙ ተከታይ አላት። ዩቱብ ላይ በአጭር ጊዜ ውስጥ በጣም ተወዳጅነት ያተረፈችው ማለት እንስት ብትኖር ሩታ ናት። እኔ እንዳየሁት ከሆነ ከ YouTuber ኦች ማለት ነው። እና አብዛኛው ከ190% በጣም የሚወዳት audience ነው ያለው እና በጣም በጣም ከራሳቸው በላይ የሚወዷት በጣም ብዙ አድናቂ አላት። ሆኖም ግን ለዛ ሆኖም የራሷ ቻናል የላትም ወይም ደግሞ የራሱ የሆነ personally account አልነበራትም ማለት ነው። ያኔ ከዚህ በፊት አብርሽ ሚዲያ አትጠቀም ምናምን ብሎ ነበረ። እንግዲህ የራሷ account የላትም ማለት ነው። ዛሬ ግን በብዙ ትግል በኋላ አብርሽ ዩቱብ ከፍቶላት መታለች ማለት ነው። በነገራችን ላይ ዩቱብ አንድ ማለት ተጣምሮ ከመስራትና ተነጥሎ እንደዚህ ከመስራት የሚያዋጣው አንድ ላይ ተጣምሮ እንደዚህ couple ሆናችሁ ስትሰሩ ነው ውጤታማ የምትሆኑት ማለት ነው። እንደ ዩቱብ አሰራር ከሆነ፣ እንደተረዳሁት እኔም እንዳየሁት ከሆነ ማለት ነው። እና እሷ ለምሳሌ ከሱ ብትለይ ያን ያህል ማለት እንትን እንደ በፊቱ እንደዚህ እንደተወደደች የምትኖር አይመስለኝም ማለት እሱም እንደዛው ማለት ነው። እና ለዛ ይመስለኛል እስካሁን ድረስ ያልከፈተላት የነበረው ማለት ነው። እና አሁን ግን በራሷ ቻናል መጥተዋል። እርግጠኛ ነኝ በራሷ ቻናል የራሷ ቻናል ቢሆንም ግን ሁለቱ አብረው ነው የሚሰሩት የሚመስለኝ ማለት ነው። ምክንያቱም እንደነገርኳችሁ ውጤታማ የምትሆኑት አንድ ፍቅረኛሞች ወይም ባልና ሚስት ስትሆኑ ነው ዩቱብ ላይ ማለት ነው። እና ሰው እንደዛ አይነት ነገር ስለሚወድ ማለት ነው። Couple ሆነው የሚሰሩትና ዝም ብሎ የብቻቸው ተነጥለው የሚሰሩት አንድ አይደለም። ብዙ የአረብ ሀገር ቅመሞች የሚወዱት እንደዚህ አይነት ሴትና ወንድ ተጣምረው ሲሰሩ ነው ማለት ነው። እና በጣም ደስ ይላል። በጣም እኔ ደስ ብሎኛል የእውነት ማለት ሩታ የሆነች በሳል ልጅ ናት ስትታይ ማለት እኔ እንደማያት በሳል ልጅ ናት። ምን መናገር እንዳለባት ጠንቅቃ ታውቃለች። ምናልባት በይም የተባለች ነገር ነው የሚሆነው የምታወራው። ሆኖም ግን እንደዛም ሆኖም ግን አትሳሳትም ማለት ነው። በጣም ብልህ አስተዋይ ልጅ ናት እኔ እንደተረዳኋት ከሆነ። እና ምን መናገር እንዳለባት ምን መናገር እንደሌለባት ጠንቅቃ ታውቃለች። እና በጣም ደስ ይላል። ትወና ላይም ደግሞ በጣም perfect ናት ሀቂቃ ማለት ነው። እና በዚህ አጋጣሚ ወደ ፊልሙ አለም ብትገቢ አሪፍ ውጤታማ ትሆኛለሽ ብዬ አስባለሁ ማለት ነው። ምክንያቱም ትወና ላይ በጣም ትችያለሽ፣ በጣም ትችያለሽ የሚለው አይገልጸውም። አንቺም ሆነ አብረሽም ማለት ነው። በጣም ነው የምትችሉት ማስመሰል ማለት ነው። እና ማስመሰል ደግሞ ተሰጥኦ ይፈልጋል እና ተሰጥኦ ደግሞ አላችሁ። እነዚህ መተወን ምናምን ላይ፣ ፊልም ላይ፣ እንደዚህ ድራማ ላይ፣ የሆነ ትልቅ ፊልም ላይ ብትሰሩ ውጤታማ ትሆናላችሁ ብዬ አስባለሁ ማለት ነው። ምክንያቱም በጣም እንዳያዋችሁ ከሆነ የእውነት ማለት ነው በቃ ትወና ላይ ትወና እንደሚችሉ አስመስክረዋል ማለት ነው። የእውነቴን ነው። እና የሚሰሩት እንዳለ እኮ ትወና ነው። የእውነት መስሏችሁ ከሆነ ተሳስታችኋል። የሚሰሩት እያንዳንዱ ነገር ተውኔት ነው። አሁን እዚህ ጋር ተመልከቱ። ሩታ እርጉዝ ናት ብለው የሰሩት ቪዲዮ ላይ ሆዷ ላይ የሚመስለው እኮ እውነት እርጉዝ ነው የምትመስለው ማለት ነው። እርግጠኛ ነኝ ጨርቅ ምናምን ሆዷ ላይ አርገው ነው ማለት ነው። እና ሰው ላይ እንትን የማለት በጣም እንትን አላቸው ማለት ነው። ምን መስራት እንዳለባቸው በጣም audience ምን እንደሚፈልግ ጠንቅቀው ያወቁ YouTuber ቢኖሩ አብርሽና ሩታ ናቸው። አብርሽ ነው በነገራችን ላይ እያንዳንዱ ነገር የሚሰራው የሚያዘው አብርሽ ነው። እርግጠኛ ነኝ ሩታ ምንም የምታውቀው ነገር የለም ማለት ሩታ ስሪ የተባለች ነው የምትሰራው። ሁሉን ደራሲውም ዳይሬክተሩም ሁሉም ነገር አብርሽ ነው ማለት ነው። እና እዚህ ጋር ደግሞ ይሁት ሆዷ ምንም የለም። ቅድም ያያችሁት እርጉዝ መስላ። በነገራችን ላይ commentator ኦች ማለት ነው አንዳንዴ የ YouTuber idea ትሰጣላችሁ እኮ የእውነት ማለት እነሱ የዛኔ faint አድርጋ የወደቀች ጊዜ እርጉዝ ሆና ይሆናል ምናምን፣ ደክሟት እርጉዝ ሆና ይሆናል ምናምን ብላችሁ comment ሰጣችሁ መሰለኝ። እንግዲህ እሱ እኔ በቃ የእናንተ ለማስረዳት የሄደበት መንገድ የእውነት ሳላደንቀው አላልፍም። የሄዱበት መንገድ እንዴ በዚህ በእርጉዙ ሰበብ እኮ ወደ ሶስት አራት ቪዲዮ እኮ ነው የሰራው። እና የእውነት ነው የምላችሁ ይችላሉ፣ በቃ ይችላሉ፣ አይገልጸውም። Smart የሆኑ ልጆች ናቸው። በዚህ አጋጣሚ በጣም ነው የማደንቃቸው ማለት ነው። Smart የሆኑ ልጆች ናቸው። እና እናንተ ዝም ብለው ወጥተው እርጉዝ አይደለችም ከሚሉ እነሱም እየሸቀሉ በ dramatic አድርገው ነው እንግዲህ የመለሱት ማለት ነው እርጉዝ እንዳልሆነች። እና እኔ እንጃ በቃ ችሎታቸውን አለማድነቅ ንፉግነት ነው። ወላሂ በጣም ይችላሉ መተወን ማለት ነው። እና የዛን ራሱ faint አድርጋ የወደቀች ጊዜ ራሱ ውሸት ነው። ምን ሆናችኋል? እና እርጉዝ ደግሞ እርጉዝ መሆኗ እውነት እሺ faint አድርጋ ወደቀች እንበል፣ ሐኪም ቤት ተወሰደች እና የሽንት ምርመራ ሳትመረመር ነው የወጣችው። የሽንት ምርመራ ስትመረመር እኮ እርጉዝ መሆኗ አለመሆኗ ይታወቃል ማለት ነው። የዛኔ ያስታውቃል። እና የሽንት ምርመራ አልተመረመረችም። በዛ ላይ ደግሞ የዛን ጊዜ እንዳያችሁት ከሆነ ግሉኮስ ምናምን አልወሰደችም። Faint ያደረገ ሰው ቢያንስ እንኳን ተውት፣ ግማሽ ግሉኮስ መውሰድ አለበት። በትንሹ ነው የምላችሁ። እሷ እኮ ግሉኮሱን ንክች አላረገችውም። እና የሚሰሩት ሁሉ ድራማ ነገር ነው ማለት የሆነ ትወና ነው። ይሄ ደግሞ አቅም ይፈልጋል፣ ተሰጥኦ ይፈልጋል። እነሱ ደግሞ ሰርተውታል። በቃ የምር ይችላሉ። በቃ ዩቱብን እነሱ ይስሩት። የእውነቴን ነው የምላችሁ። በጣም አድናቂያችሁ ነኝ። ይመቻችሁ።